ዘንድሮ ህወሓት በሁለት መልኮች ይገለጻል። አንደኛው በፍርሃት የሚናጥ፣ በማያበራ ህዝባዊ ማዕበል ወንበሩ የተናጋ፣ ውድቀቱን በቅርበት እያየ በስጋት እየተርገፈገፈ የሚገኝ፣ ሳር ቅጠሉ የተጠየፈው ድርጅት ነው። ሌላኛው መልኩ ደግሞ መቃብር አፋፍ ላይ ሆኖ የሚፎክር፣ በመጨረሻው ሰዓት ላይ ንስሐ መግባት ሲገባው ኃጢአቱን የሚከምር፣ ሞት ደጃፍ ቆሞ የሚሸልል፣ እብሪትና ጥጋብ በስተርጅና የሚያለቀቀው፣ ለአንድም ቀን ቢሆን በስልጣን ለመቆየት ሀገር ከማፍረስ ወደኋላ የማይል፣ ኃላፊነት የጎደለው፣ ሞራል የደረቀበት፣ እኔ ከሞትኩ መስመር ላይ ወጥቶ ወደ ግዙፍና መጠነ ሰፊ ጥፋት የሚጋልብ ድርጅት ነው። ለጊዜው ወደ ተቋረጠው የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ላምራ። የደህንነት ሹሙ ቦግ ብሏል፣ ተቆጥቷል። ፊቱ ቲማቲም መስሏል። አይኑን ያጉረጠርጣል። እንደ ልማዱ ማስፈራራት ላይ ነው። ባሳደግን ተናቅን፣ ባጎረስን ተነከስን አይነት ስሜት ውስጥ ሆኖ በንዴት ይወራጫል። ወዲያውኑ ደግሞ ይቀዘቅዛል፣ ስሜቱ ይበርዳል። ከ high school ጀምሮ ያሳደግናችሁ እኛ ነን። በጣም ጠንካሮችና ጎበዝ በመሆናችሁ እኔ በግሌ እኮራባችኋለሁ። ብዙዎች አገር ትተው ሲሸሹ እናንተ ግን በዚህ አስቸጋሪ ወቅት ከህዝብ ጎን በመቆማችሁ ምስጋና ይገባችኋል። ሆኖም ግን አገር ሲመራ መቸኮል አያስፈልግም፣ ሰከን ማለት ይገባል አይነት ምክር ለመስጠት ይሞክራል። ጭንቀት፣ ስጋት፣ ፍርሃት ደግሞም ትዕቢት፣ ድንቁርና እየተፈራረቁ ያንገላቱታል። ቀን በገፋ ቁጥር ልዩነት እየጎላበት የመጣው የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ በጌታቸው አሰፋ ድንፋታ ማስፈራሪያ የተሞላ ነበር። ከመነሻው ወጥረው የህወሓትን ማንቁርት አንቀው እኩልነት ወይም ሞት የሚል መፈክር ያነገቡት እነለማና ገዱ ከዚህ ሰውዬ ጋር የገቡበት ፍጥጫ በስብሰባ አዳራሽ ያለውን የኃይል ሚዛን እየቀየረው ነው። ህወሓት በጌታቸው አንደበት እየተናገረ ነው። ከመነሻው ወጥረው የህወሓትን ማንቁርት አንቀው እኩልነት ወይም ሞት የሚል መፈክር ያነገቡት እነለማና ገዱ ከዚህ ሰውዬ ጋር የገቡበት ፍጥጫ በስብሰባ አዳራሽ ያለውን የኃይል ሚዛን እየቀየረው ነው። ህወሓት በጌታቸው አንደበት እየተናገረ ነው። እነ ደብረ ጽዮን፣ ጌታቸው ረዳና ሌሎችም የህወሓት የስራ አስፈጻሚ ኮሚቴ አባላት ከደህንነት ሹሙ ጀርባ አድፍጠዋል። አቶ ለማ መገርሳና ዶክተር አብይ አህመድ የስብሰባው የመጀመሪያ ቀን ቆፍጠን ኮስተር ብለው ያስቀመጡት አቋም ያንንም የገዱ ቡድን ድጋፍ መስጠቱ ለህወሓት ያልተጠበቀ መርዶ ነበር የሆነው። ህዝብ ቀውስ ውስጥ ገብቶ ሀገሪቱ በትርምስ እየተናጠች እኛ የምንሰበሰበው ለምንድን ነው? ቅድሚያ ለህዝባችን መድረስ አለብን የሚለው የነለማ አቋም እንደተሰማ የደህንነት ሹሙ ብድግ አለ። ሁኔታው አላማረውም። ህወሓት አደጋ ላይ ነው። የሆነ ነገር ማድረግ አለበት። ሟቹ ጠቅላይ ሚኒስትር መለስ ዜናዊ ጥሩ አድርጎ አስተምሮታል። መለስ በፓርላማ የኦሮሞ ተወካዮች በጥያቄ ወጥረው ሲይዙት እናውቃለን፣ ቀን ከኛ ጋር ማታ ከኦነግ ጋር እንደምታወሩ የማናውቅ እንዳይመስላችሁ ብሎ አጀንዳ ማስቀየስ፣ አፍ ማስያዝ ለምዷል። ጌታቸው አሰፋ ይህን የመለስ ሸልፍ ላይ አዋራ ጠጥቶ የከረመ ስትራቴጂ አራግፎ መጠቀም ፈልጓል። እናም ሁኔታዎች የህወሓትን የበላይነት ህልውና አደጋ ውስጥ ሆነው የሚከቱ ሆነው ሲመጡ ከ high school ጀምሮ ያሳደግናችሁ አለና ጀመረ። ለአቶ ለማና ለዶክተር አብይ መሆኑ ነው። ረጅም በማስፈራሪያ የታጀበ ዲስኩር ከለቀቀ በኋላ ከኦነግ አመራር ጋር የተጻጻፋችሁት፣ በስልክ ያወራችሁት በእጃችን አለ፣ አይተን እንዳላየን በዝምታ አለፍን እንጂ የማናውቅ እንዳይመስላችሁ። ጌታቸው አሰፋ ገዱ ላይም ዞረ። ክልሉ በቁጥጥር ስር ነው ማለት ያዳግታል አለው። ቀጠለ ሰውየው። ለሀገር አይጠቅምም ብለን ነው እንጂ ብዙ ማስረጃ በእጃችን አለ በማለት ጌታቸው የተቀረጸ ድምፅ አሰማና ተዝናንቶ ተቀመጠ። ገዱ የዋዛ አልነበረም።
ክልሉን ማረጋጋት እንዳንችል የእናንተ ጣልቃ ገብነት አስቸገረን። አሁን የሰማነው ድምጽ ደግሞ የኔ አይደለም፣ ከሆነም በፍርድ ቤት ክሰሰኝ እንጂ እዚህ ማሰማት ምን ይጠቅማል በማለት በድፍረት ተናገረ። ከዚህ ቀደም ለመጥቀስ እንደተሞከረው እነ ለማ ከዚህ ስብሰባ ከሚያገኙት ይልቅ የሚያጡት ይበልጣል። ስብሰባውን ረግጠው መውጣት ከሆነላቸውም ኢህአዴግ የተባለውን የኩሸት ቤት ማፍረስ፣ ከዚያም አልፎ በህወሓት አምሳያ አሻራና የበላይነት የቆመውን መንግስት ገንድሰው በመጣል አዲስ የሽግግር መንግስት እንዲመሰረት ማድረግ ካልቻሉ ይህ ስብሰባ በረዘመና ጊዜ በወሰደ ቁጥር ለህወሓት አፈር ልሶ መነሳት እድሉን ይሰጣል የሚል ሐሳብ ተሰንዝሮ ነበር። አሁን እየሆነ ያለው ይሄ ነው። ህወሓት አንገቱን ከደፋበት ቀና እያደረገ ነው። ከተከላካይነት ወደ አጥቂ መስመር መጥቷል። እነ ለማ እንደ አጀማመራቸው ሊቀጥሉ አልቻሉም። እንደምንሰማው ከሆነ አቶ ጌታቸው አሰፋ በእነ ለማና ገዱ ላይ የጀመረው ማስፈራራት መስመር ይዞለታል። በተወሰነ ደረጃም ተሳክቶለታል። በተለይ ከኦህዴድና ከብአዴን ተንሸራተው ህወሓት ጎጆ ውስጥ የገቡ ሰዎች እነ ለማና ገዱን አጋፍጠው ሰጥተዋል። ችግሩ አማራ ላይ ብቻ ሳይሆን ኦሮሚያም ላይ ነው ብሎ መጀመሪያ የተነሳው ወርቅነህ ገበየሁ ነበር። የተጠና አካሄድ ይመስላል። ህወሓቶች የቤት ስራቸውን ሲሰሩ ቆይተዋል ማለት ነው። አንገታቸውን ሰብረው የተሸነፉ እጅ የሰጡ መስለው ከቆዩ በኋላ አሁን ቀና ብለው የበቀል ጅራፋቸውን እያስጮሁ ነው። ወርቅነህ ገበየሁ የነለማን ቡድን በማጥቃት ለጌቶቹ ህወሓት ጥብቅና በመቆም ተናገረ። አቶ ድሪባ ኩማም የጌታቸው አሰፋን ልብ በደስታ ያዘለለ፣ ህወሓቶችን ያስቦረቀ፣ እነለማን እንደ ይሁዳ አሳልፎ የሰጠ ንግግር አደረገ። ሌላኛው የኦህዴድ ስራ አስፈጻሚ አባል አቶ ፍቃዱ ተሰማም ጨመረበት። እነለማ ላይ ሁለት ግንባሮች በይፋ ተከፈቱ። ከብአዴን በኩልም በተመሳሳይ አለምነው መኮንንና ከበደ ጫኔ ከህወሓት በላይ ህወሓት ሆነው በመቅረብ እነገዱ ላይ የውግዘት መዓት አወረዱ። ከኦህዴድና ከብአዴን ስራ አስፈጻሚ አባላት ተቃውሞና መንሸራተት ለጊዜው የነለማና ገዱን የለውጥ እንቅስቃሴ አስቁሞታል። በፓርላማ አባላቱ አስቸኳይ ጥሪ ምክንያት ስብሰባው ተቋርጧል። የኃይል ሚዛኑ ወደ ህወሓት ያጋደለ መስሏል። ገዱ ወደ አሜሪካ መምጣቱ ታውቋል። ለሕክምና ነው። ጨርሶ በዚህ ሳምንት መጨረሻ ላይ ይመለሳል ተብሏል። አስደናቂ ለውጥ አሳይተው በብዙዎች ዘንድ ተስፋን የጫሩት የፓርላማ አባላት ከአቶ ኃይለማርያም ደሳለኝ ጋር ምን እንደተነጋገሩ የሚነግረን እስካሁን አልተገኘም። ከአቶ ኃይለማርያም የሚሰማው ቁም ነገር ያለው ባይሆንም የፓርላማ አባላት ወክለነዋል ለሚሉት ህዝብ መረጃ መንፈጋቸው ወይም እንዳይናገሩ አፋቸውን መቆለፉ የህወሓትን ማንሰራራት ያመለክታል የሚሉ ጥቂቶች አይደሉም። በእርግጥ በዝጉ የፓርላማ ስብሰባ አዲስ ነገር እንደሌለ ጭምጭምታው ተሰምቷል። በኢህአዴግ ውስጥ የዲሞክራሲ መሰረት የተፈጠሩትን ችግሮች እንፈታለን በምትል አንዲት አረፍተ ነገር የፓርላማው ግርግር ተቋጭቷል። እነለማና ገዱ ሁለት ግንባሮች ጋር መላተማቸው በስብሰባው አዳራሽ ውስጥ ያለውን የበላይነታቸውን እንዳሳጣቸው ማረጋገጥ ተችሏል። ከጌታቸው አሰፋ ድንፋታ ማስፈራሪያ ይልቅ ከጎናቸው የሚገኙት ጓዶቻቸው መንሸራተት ለነለማ በጀመሩት ፍጥነት እንዳይራመዱ አድርጓቸዋል። እነ ወርቅነህ ገበየሁ በዚህን ቀውጢ ወቅት ከዳር እስከ ዳር ለሚሰማው የህዝብ የለውጥ ድምጽ ጆሮአቸውን ዘግተው ለጌታቸው አሰፋ ቡራ ከረዩ ማስፈራሪያ እጅ ሰጥተዋል። ለጊዜው የነለማ ቡድን መለሳለስ ማሳየቱም እየተነገረ ነው። ገፍተው እንዳይሄዱ ከጓዶቻቸው የተከፈተባቸው አዲስ ግንባር በዚያ የስብሰባ አዳራሽ ውስጥ ጉልበታቸውን አዝሎታል። ሁለቱንም ግንባሮች ለመመከት የሚያስችል አቅም እዚያ የስብሰባ አዳራሽ ውስጥ የላቸውም። እንደሚባለውም ለመገመትም የሚቻለው እነለማ ለጊዜው ተለሳልሰው ተስማምተው ከመውጣት ውጪ ያለው አማራጭ ፊት ለፊት መላተም ነው።
እንግዲህ የቁርጥ ቀኑ ደርሷል። ከአፍንጫችን ስር ነው። በእኔ እምነት እነ ለማ ወይም ገዱ አማራጭ አላቸው። እዚህ ነገር ውስጥ ሲገቡ ከህወሓት ምን ሊገጥማቸው እንደሚችል ቀድሞ እንደሚያውቁ እርግጠኛ ነኝ። ከህወሓት መሪዎች ጋር በተለይም ከደህንነቱ ሹም ጋር ለዓመታት የሚተዋወቁ በመሆናቸው የህወሓትን ቁማር አስቀድመው ያውቃሉ ብሎ መናገር ይቻላል። እንኳን እነሱ የውጭ ታዛቢም የህወሓትን እያንዳንዷን እርምጃ በሚገባ ያውቃታል። ህወሓት በአሳብ ድርቀት የሚሰቃይ፣ በድንቁርና የተሽቆጠቆጡ መሪዎች የሚመራ ኋላ ቀር ድርጅት በመሆኑ ስለሚያደርጋቸው ነገሮች መገመት በጣም ቀላል ነው። ጌታቸው አሰፋ ቢላዋ ስሎ በሐሰት ማስረጃ ለማስፈራራት እንደሚመጣ ቀድሞውኑ ልቅም አድርገው ያውቁታል። በዚያ የስብሰባ አዳራሽ እናሸንፋለን የሚል ተስፋ ከውስጣቸው ከነበር የተሳሳተ ስሌት ነበራቸው ማለት ነው። የነሱ ጉልበት ከውጭ ነው። አሸናፊነታቸው ከአዳራሹ ባሻገር ነው። አዎን፣ ህወሓት ካደፈጠበት ቀና እያለ ነው። ለጥቂት ቀናት አንገቱን ከቀበረበት አውጥቶ የበቀል በትሩን ሊሰነዝር ተዘጋጅቷል። የመጀመሪያው ሰለባዎቹ እነ ለማ መሆናቸው ጥርጥር የለውም። የኦሮሞ ህዝብ ያነሳውን ተቃውሞ የጠቅላይ ሚኒስትርነቱን ወንበር በመስጠት እናስቆመዋለን በሚል ከኦህዴድ አንድ ሰው እያፈላለጉም እንደሆነ ይነገራል። ይህ ህወሓት ለኦሮሞ ህዝብ ያለውን ንቀት ከማሳየት ባለፈ ለውጥ የለውም። ነጻነት፣ ፍትህና እኩልነት ለተራበ ህዝብ የሞግዚት ወንበር በመስጠት አጠግባለሁ ብሎ መነሳት አሳፋሪ ነው። የኦሮሞ ህዝብ እኩልነትን ጠይቋል። በገዛ ሀገሩ ባይተዋር ኑሮ በቃኝ ብሏል። ለዚህም መስዋዕትነት እየከፈለ ነው። ይህን የህዝብ ጥያቄ በህወሓት የሞግዚት ወንበር ላይ አንድ የኦሮሞ ልጅ በማስቀመጥ ይመለሳል የሚል ድፍረት ከህወሓት መንደር እየተሰማ ነው። መከላከያውንና ደህንነቱን የማይቆጣጠር የጠቅላይ ሚኒስትርነት ስልጣን ለኦሮሞ ህዝብ የዘመናት ጥያቄ መልስ አይሆንም። እነ ለማና ገዱ ከፍርሃት ቆፈን የተላቀቁ እንደሆነ ይሰማኛል። ከጌታቸው አሰፋ ድንፋታ በላይ የህዝባቸው የለውጥ ረሃብ እንደሚያንበረክካቸው እረዳለሁ። በመጨረሻው ሰዓት በጓዶቻቸው ቢካዱ እንኳን የጀመሩትን መስመር መልቀቅ አደጋው ከማንም በላይ ለነለማና ገዱ ነው። በአዳራሹ የታመቀውን ሚስጥር ለህዝባቸው በይፋ ገልጸው የሚመጣውን ሁሉ መቀበል እንጂ ከዚህ በኋላ ማፈግፈግ አደገኛ ነው። ህወሓት ከእንግዲህ ለነለማ ጉድጓድ ከመማስ ውጪ በስልጣን እንዲቆዩ የሚፈቅድ አይሆንም። ደጋፊዎቻቸው ሰልቅጧቸው ብሏቸው እያለ ነው። ቅስቀሳው ከወዲሁ በህወሓት መንደር ጦፏል። ጌታቸው አሰፋ የህወሓት የጋዜጠኞች ስኳድ ወደ ሶማሌ ክልል በመላክ የዘር ፍጅት ፕሮግራሞችን እንዲያዘጋጁ ያዘዘው ያለ ምክንያት አይደለም። ለነለማ ወጥመድ እያዘጋጀ መሆኑ አይጠፋንም። እነለማና ገዱ ላይጨርሱት አልጀመሩትም። የትኛውን ዋጋ በመክፈል የህወሓትን መርዝ ማርከስ አለባቸው። በዝግ የሚደረገውን ስብሰባ ለአደባባይ ያበቁት ዘንድ ይጠበቃሉ። ከህወሓት ጋር ሚስጥር ከህዝብ ያጋጫል፣ የህዝብ ልብ ያጠፋል፣ ብሎም ለአሳፋሪ አወዳደቅ ይዳርጋል። በቃ እየሆነ ያለውን ያፍርጡት፣ ለህዝብ ይንገሩ፣ የተሸፈነውን ይግለጡት፣ የተደበቀውን ያጋልጡት። ህወሓት ቢተፋቸው ህዝብ ይቀበላቸዋል። ሳምባው አልቆ በ artificial ኦክሲጅን እየተነፈሰ ካለ አገዛዝ ጋር ከዚህ በላይ አብሮ መጓዝ በሰማይም በምድርም ያስጠይቃል። ለማና ገዱ ኢ።